የጌታ ቁጣ እንዲህ ነው፣ ጌታ እንዲህ ያለኝ ነው። እኔ ግን ነው በራሴ ማለት ነው ይሄ ትንቢት ቁጭ ብዬ ማለት ነው ትንቢቱ እንዲፈጸም እኔ አልፈልግም። ሁላችን ማለት ነው ለ50 ቀን ጾም ጸሎት እንገባለን ብዬ ማለት ነው አዲስ አበባ ላይ ያለው ሙሉ ጉባኤ፣ ሐዋሳ ላይ ያለው ሙሉ ጉባኤ፣ ሻሸመኔ ላይ ያለው ሙሉ ጉባኤ፣ ጅማ ላይ ያለው ሙሉ ጉባኤ፣ ጂንካ ላይ ያለው ሙሉ ጉባኤ፣ አረካ ላይ ያለው ሙሉ ጉባኤ ማለት በየቦታ ያሉ ሰዎች ሁላ በእኛ ቲቪ 24 ሰዓት ሙሉ ቲቪ ያለና በዛው ማስታወቂያ ሰርተን ማለት ነው ሁሉ ሰው በምድሪቱ ላይ ያለው ሁሉ ሰው መጾም እንዳለበት አዋጅ አወጅ። 50 ቀን ሙሉ ተጸለየ። ትንቢቱ እንዳይፈጸም ማለት ነው የጌታ ቁጣ እንደነበረ ሆኖ እኛ ግን መጸለይ አለብን ተብሎ ማለት ነው ታወጀ፣ ተጸለየ። ልክ ይህ 50 ቀን ካለቀ በኋላ almost ጳጉሜ 5 ነው 50ኛው ቀን ያለቀው ማለት ነው። የተፈጸመው ትንቢቶች ተፈጽሟል። ትንቢቶች እንዳይፈጸሙ ተጸለየ፣ የሚሻለው ተሻለ። አሁን ያውላችሁ የአዋጁ ዋናው ዓላማ ልንገራችሁ። የአዋጁ ዋናው ማለት ነው እስራኤል ተጸልዮ ሰዎች አልተፈወሱም አይደለም። በኢትዮጵያ ምድር ላይ ይፈጸማል ተብሎ የታወጀው ቁጣ ለምን ቀረ ነው። የሰማችሁ አይደለም? ዋናው ታውቃላችሁ፣ እስራኤል ሐሰተኛ ስራ ነው ጉዳይ ሌላ ጉዳይ አይደለም። እንዲህ ተብሎ ነበረ፣ ቁጣ ተብሎ ነበረ፣ የሆነ ጉዳይ እንደሚሆን ተነግሮ ነበረ። ለምንድን ነው ቁጣ ያልተነሳው? ስለዚህ ማወጅ አለብን አለና ሰምታችኋል። የሰማችሁ ነው። ለምን አልተፈጸመም ነው? ባይጸለይ ኖሮ ማለት ነው ቁጭ ተብሎ ማለት ነው ትንቢቱ ቢፈጸም ኖሮ ይህ ሰው ማለት ነው የእግዚአብሔር ሰው ነቢይ ተናግሮ ነበረ። እንደተናገረው ድንገት ችግሩ መጥቷል ይላል። ትንቢቱ እንደተናገረ ማለት ነው በምድሪቱ ላይ የእግዚአብሔር ቁጣ ተፈጽሟል ይል ነበረ አይልም። የገረመኝ ደግሞ እሱም ብቻ አይደለም። እኚህ ሰዎች ማለት ነው እኚህ አቶ ጻድቁ ማለት ነው ልክ ይሄ ንግግር ካደረገ በኋላ ንግግሩ የተደረገው በፌስቡክ በዩቱብ ላይ አለ ሁሉ ቦታ ላይ ተጭኗል። የንግግሩ ዋና ዓላማ ማለት ነው በኢትዮጵያና ከኢትዮጵያ ውጭ ያሉ ቅዱሳኖች እንጸልይ ተብሎ ማለት ነው ጌታ እንዲህ ይላል ግን መጸለይ አለብን ተብሎ ማለት ነው የ50 ቀን ጾም ጸሎት ተጨምሮ ማለት ነው በየሚዲያ ላይ ሆኗል። እግዚአብሔር የሚሰማ አምላክ ነው። እስቲ ይሰማል ነው፣ እስቲ ይሰማል ነው። በዛ ቦታ ላይ ማለት ነው የገረመኝ ልንገራችሁ። እኚህ ሰውየው ማለት ነው ያንን ደብዳቤ ከመጻፋቸው በፊት እስቲ ነቢይ ምን ብሎ ተናገረ ብሎ ማለት ነው የተናገሩት ነው ቁጭ ብሎ ቢያዳምጡ ነው ቢሰሙ ማለት ሰው በሰው የመጣ ወሬ ካልሆነ በስተቀር ወይ ደግሞ ሆን ተብሎ ማለት ነው የተደረገ ጉዳይ ባይሆን ኖሮ ማለት ነው እስቲ ነቢይ እስራኤል ምን ብሎ ትንቢት አውርቷል ተብሎ ማለት ነው ያንን ቢያዳምጠው ኖሮ ያንን ደብዳቤ አይጽፍም ነበረ። በወሬ እሱ እንደጻፈ ያውቁ እንዴት ነው እንዲህ የሚል ንግግር ነበር እነሱ ያነሱ ማለት ነው። ያም ብቻ እኮ አይደለም። አሁን ለምሳሌ እኛም ዛሬ ትንቢት ስናገር በዓመት ውስጥ ብዬ ብናገር ማለት ነው ዓመት የሚባለው ወር አይደለም። ነሐሴ ውስጥ ትንቢቱ ተነገረ። ነሐሴ ከሆነ ማለት ነው ቀጣይ ነሐሴ ከመጣ ማለት ነው ዓመት ነው የሚባለው አይደለም። እስቲ አዎ በሉ። አሁን ዛሬ ትንቢት ብናገር ዓመት የሚባለው መቼ ነው? አሁን 2018 ሲገባ ነው አይደለም። ልክ ዛሬ ዓመት ቀኑ ሲደርስ ዓመት ነው የሚባለው አቆጣጠር እንኳን ማለት ነው። ገና ዓመቱ እንኳን አልተፈጸመም፣ ወር እንኳን አልሞላም፣ ወዲያው አዋጅ ወጣ። አዋጅ መውጣቱ ማለት ነው ከምንም በላይ ያውላችሁ አዋጅ መውጣቱ እኔ እንደ ብቻ እኔ አልጎዳኝም። ዓለም ቢከተል እኔ አይሞቀኝም። አንድ ሰው ባይሰማኝ እኔ አይሞቀኝም። የሰማችሁ ነው፣ የሰማችሁ ነው። አሁን ዓለም ላይ ያለው ሰው ሁሉ ነው አለ ነቢይ እስራኤል ግን እኔ ጋር ሙቀት የለም ቀረሱ። ሰው አንድም ባይሰማ ማለት ነው እኔ አይቀዘቅዘኝም። ግን የጎዳው ታውቃላችሁ፣ ይሄ ክርስትና የሚባለው field ነው የተጎዳው። ነቢያት የሚባለው field ነው የተጎዳው። በራሴ እኔ አዝኜ አላውቅም በዛ ጉዳይ ማለት ነው። ለዛውም በዛ ደብዳቤ ላይ ምንድን ነው ያለው? ይሄ ትንቢት ካልተፈጸመ እኔ ራስን አገላለሁ ብሏል ያለው ማለት ነው። ደግሞ የገረመኝ ልንገራችሁ፣ እኔ የደቡብ ልጅ ነኝ። አገላለሁ የሚባለው አማርኛ እኔ አላውቅም። እያው እግዚአብሔር ከዛ በኋላ ማለት ነው አገላለሁ ምንድን ነው ብዬ ነው ገና ሰው ጠያቄ ነው የደረስኩ ማለት ነው። የሰማችሁ ነው። ይሄ አገላለሁ እገላለሁ ሁሉም ማለት ነው ልልም አልችልም፣ ቋንቋ ራሱን አልችልም። አገላለሁ የት አውቃለሁ? በእኔ ጊዜ አልነበረም አገላለሁ። ኢየሱስ ጌታ ነው። እና አገላለሁ ራስን እንደዛ ሆኖ እንዲህ ተብሎ ማለት ነው በየምድሩ ላይ ታወጀ። ይሄ አዋጅ ታውቃላችሁ፣ በየቦታ የጆሴፍን አይምሮ ቆርጧል። እግዚአብሔር በሰው ነው የሚሰራው፣ ሰይጣን በሰው ነው የሚሰራው። ሌላ ቦታ ላይ ቃል ስለ ቃሉ እንዲህ ይላል፣ እረኛውን እመታለሁ መንጋው እረኛውን እመታለሁ መንጋው አይልም ቃሉ።
አሁን በውስጥ ታዋቂነት ማለት ነው የመጣው principle ኡ ይሄ ነው። Principle ኡ ማለት ነው። እኔ ግን sure ሆኜ ልንገራችሁ፣ ትናንትና ያገለገልነው የትናንትና ለዛሬ ዋስትና አይሆንም። እኔ ቆይቻለሁ ብትል ጌታ አይሰማም። ዛሬ ራስህ አንተ ባዶ መሆንን ካወቅ ካመንክ ጌታ እግዚአብሔር የምታይ ጉዳይ ያደርግላችኋል። እስቲ አሜን በሉ። እስቲ አሜን በሉ። ኤሊ እንዲህ ነው ያደረገው። እድሜው ሁሉ ካለቀ በኋላ ቁጭ ብሎ ማለት ነው እያለ የሚገርም ነገር ነው አሉ። ከጦር ሜዳ የተመለሱ ሰዎች እንዲህ ነው ያለው፣ 30,000 ሰዎች ተገደሉ ተባለ። 30,000 ሰዎች ሞቱ ሲባል ማለት ነው ሰምቶ ነው ያለው። ይህም ብቻ አይደለም፣ ሁለቱም የአንተ ልጆች ሞቶ ነው የተባለው። ሰምቶ አሁንም ማለት ነው የሚገርም ነው ቁጭ አለ። ታቦቱ ተማረከ ስል ሰውየው ወደቀ። ታቦት ከተነሳ የጌታ ክብር ከሄደ የህይወት ትርጉም ምንድን ነው ያለው? የልጆቹ መሞት ምንም አልመሰለው። ይሄ የሚያክል ሰው መሞቱ ምንም አልመሰለው። ግን የታቦት መማረክ ልቡን ነኳል። Sure ሆኜ ልንገራቸው፣ የእግዚአብሔር ክብር ካንተ ከሄደ ማለት ነው አንተ ምን ዋጋ አለ? የእግዚአብሔር ኃይል ካንተ ከሸሸ ማለት ነው አንተ ምን ዋጋ አለ? ሕያው እግዚአብሔር የሚያምርብን ማለት ነው እሱ ሲኖር ነው። ሰው የምንሆነው እሱ ስናገኝ ነው። አቅም የምናገኝ እሱ ስናገኝ ነው። ግን ኃይሉ ከሄደ ማለት ነው አንተ ባዶ ነህ። ኃይሉ ከሄደ ማለት ነው። እኛ መኖር ያለብን ማለት ነው አምላክ የሚባለው ከእኛ ጋር አለ ወይ ነው። ይሄ ጉዳይ ሲሆን ያማረ ይሆናል። ኢየሱስ ጌታ ነው። እኛ ግን የተሰቀለው ክርስቶስን እንሰብካለን። እኛ ግን የተሰቀለው ክርስቶስን እንሰብካለን። እኛ ግን ክርስቶስን እንሰብካለን። እስቲ አሜን።